ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘይሐጽብ በወይን ልብሶ ወበደመ አስካል ሰንድኖ። ልብሱን በወይን ያጥባል፣ መጎናጸፊያውንም በወይን ደሙ ያጥባል። ኦሪት ዘልደት ምዕራፍ 49 ቁጥር 11። እኩት በአኮቴቱ ስቡሕ በስብሐቲሁ ዐቢይ በዕበዩ። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከአድማስ አድማስ ስፋቱ፣ ግሩመ ግሩማን በግርማሁ፣ መስፍነ መሳፍንት በምስፍናሁ፣ ጠቢበ ጠቢባን በልቡናሁ፣ ቅዱሰ ቅዱሳን በቅድስናሁ፣ ንጹሐ ንጹሐን በንጽሕናሁ። አምላካችን ቸሩ መድኃኔዓለም ረዥም ወራት ሰፊ ዘመናትን አድሎ በሕይወት በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት በመጋቢት 29 ጥንተ ስቅለቱን ለማክበር ያበቃን የረዳን የጠበቀን እግዚአብሔር አምላካችን ቸሩ መድኃኔዓለም የተመሰገነ ይሁን። እንኳን አደረሰን አደረሳችሁ። ዝም ይባላል። ለታረዱና የተከበሩ አባታችን መልአከ ሰላም መምህር አክሊሉ ገብረ ጻድቅ የዚሁ ቤተ መቅደስ ዋና አስተዳዳሪ፣ የተከበሩ መጋቤ ስብሐት መምህር ኪዳኔ ሲያምረው የቤተ መቅደሱ ዋና ጸሐፊ፣ የተከበራችሁ ሊቃውንት፣ የተወደዳችሁ ምዕመናን እንደምን ዋላችሁ? ያኮረፈ ሰው አለ። እንደምን አመሻችሁ? እንደምን ሰነበታችሁ? አህያ ቅድመ ዓለም የነበረ ሸራህያ ዓለምን አሳልፎ የሚኖር አልሻዳይ አምላከ እስራኤል፣ ጽንዐ እስራኤል፣ ክብረ እስራኤል፣ ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ አምላካችን ቅዱስ እግዚአብሔር የሰውነታችንን ክፋት የኃጢአታችንን ብዛት ሳይመለከት፣ ስንቆጣ ሳይቆጣ፣ ስናጠፋም ሳያጠፋ፣ ስንበቀልም ሳይበቀለን የቸርነቱን ስራ ሰርቶልን የእኛን ሞት ለሱ የእሱን ሕይወት ለእኛ የሰጠን፣ በመገረፉ በመቁሰሉ የእኛን ቁስል የፈወሰልን ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ የፍቅር ቀን ነው። የመዳን ቀን ነው። አንዱ ተሰቅሎ ዓለም ሁሉ የዳነበት፣ ወደ ቀደመው ማዕረጋችን፣ ወደ ቀደመ ቦታችን፣ ወደ ቀደመው ክብራችንም የተመለስንበት፣ ከሲኦል ወደ ገነት ከሞት ወደ ሕይወትም የተመለስንበት የነጻነት ቀን፣ የሰላም የፍቅር ቀን፣ መድኃኒተ መስቀል የተተከለበት፣ ተስፋ በሁሉ የተፈጸመበት፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ እስመ አይሁድኒ ተአምረ ይሴአሉ ወሰብአ አገርኒ ጥበበ ይኀሥሡ። የግሪክ ሰዎች ጥበብ ፍልስፍናን ይሰብካሉ፣ አይሁዳውያን ምልክትን ይሻሉ። ለእኛ ለኦርቶዶክሳውያን ግን ምልክታችን መድኃኔዓለም የተሰቀለበት መስቀል ነው። መስቀል ትእምርተ ሰላምነ፣ የሰላማችን ምልክት፣ የፍቅር የአንድነታችን ምልክት፣ የተሰቀለው ክርስቶስን የምንሰብክበት፣ የተሰቀለበት መድኃኒት መስቀልን የምንሰብክበት፣ መስቀሉ የተተከለበት ቀራንዮ ቅድስት ቤተክርስቲያንን የምንሰብክበት ዕለት ነውና በድጋሚ ለዚህ ያደረሰን ቸሩ መድኃኔዓለም የተመሰገነ ይሁን። ዘይሐጽብ በወይን ልብሶ ወበደመ አስካል ሰንድኖ። እስቲ በሉ፣ ዘይሐጽብ በሉ፣ ከፍ አድርጉ ድምፃችሁ። በወይን ልብሶ ወበደመ አስካል ሰንድኖ። በሉ አንዴ በሉ። ጠፋ። አትኮራረጁም? አንዳንዴ ኩረጃ እንግዲህ አይፈቀድም። መንፈሳዊ ኩረጃ ግን ቢሆን ጥሩ ነው አይደል? የኩረጃ መንፈሳዊነት የለውም ብላችሁ እስቲ አንድ በሉ፣ ዘይሐጽብ በሉ፣ በወይን ልብሶ ወበደመ አስካል ሰንዱኖ። ድሮ ነው ብላችሁታል። ልብሱን በወይን ያጥባል። ትርጉሙ ወይንም አማርኛ ወይንም ርዕሳችን ባጭሩ ይሄ ነው። ይሄ ቃል በሰምና በወርቅ የተጻፈ የተነገረ የእግዚአብሔር ቃል ነው። ጸሐፊው የነቢያት አለቃ ሙሴ ነው። የተናገረው እስራኤል የተባለው አባታችን ያዕቆብ ነው። ከላይ ከፍ ብሎ ታሪኩን ሲጀምር አባታችን አብርሃም ይስሐቅን ባርኮታል። ይስሐቅ ልጁ ያዕቆብን ባረከው። ያዕቆብ 12ቱን ልጆቹን መረቃቸው ይላል። እየሰማችሁ ነው። ያዕቆብ 12 ልጆች ወልዷል። ዲና የምትባል ሴት ልጅ ያለች ግን በወንዶቹ ተቆጥሮ 12ቱ ነገደ እስራኤል፣ ቤተ እስራኤል ከዚህ አይወጣም። ቤተ ክርስቲያንም ከ12 ሐዋርያት ትምህርት ስብከት አትወጣም። እንግዲህ ያዕቆብ ከልያ ሮቤል